የእግዚአብሔር ቤተሰቦች፣ ዛሬም ሰላምታዬን በጌታ በኢየሱስ ክርስቶስ ስም ይድረሳችሁ እያልኩ ባለፈው 15 ቀን ካቆምኩበት የይሁዳ መልእክት ምዕራፍ 1 ቁጥር 11 የተጻፈውን መነሻ በማድረግ የጀመርኩትን የጌታ ሐዋርያት ወየውላቸው በማለት ስለተናገሩባቸው፣ በቃየል መንገድ እየሄዱ ስላሉ፣ ስለ ገንዘብም በበለዓም ስህተት ራሳቸውን ስለሰጡና በቆሬ መቃወም እየጠፉ ስላሉ ወንድሞቻችንና እህቶቻችን ይረዳ ይሆን በሚል ሸክም እየተናገርኩ እንዳለ ለመግለጽ እወዳለሁ። ወደ መልእክቱም ሳልፍ በይሁዳ ምዕራፍ 1 ቁጥር 11 የተጻፈውን አነባለሁኝ። ወየውላቸው በቃየል መንገድ ሄደዋልና ስለ ደሞዝም በበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ይለናል የእግዚአብሔር ቃል። ስለ ደሞዝ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና የሚለውን ዛሬ በጥቂቱ ለማየት እንሞክራለን። በለዓም ከዘኍልቍ ምዕራፍ 22 እስከ ዘኍልቍ ምዕራፍ 24 የምናገኘው የእስራኤልን ልጆች ከግብፅ ወጥተው ወደ ተስፋይቱ ምድር እየተጓዙ ሳለ በሞዓብ ንጉሥ በባላቅ በገንዘብ ተገዝቶ ለመርገም የወጣ በዘመኑ ነቢይ ሆኖ ያገለግል የነበረ የእግዚአብሔር ሰው ነው። ይህ ሰው ከእግዚአብሔር በተሰጠውና ዕውቅና ባገኘበት ጸጋ ምክንያት ስለ ገንዘብ ሲል ከእግዚአብሔር ፈቃድ ውጪ በመጠቀም ከእርሱ በኋላ በእንደዚህ አይነት መንፈስ ለተነሱና በዘመናችንም እየተነሱ እያገለገሉ ለሚገኙ በእግዚአብሔር የጸጋ ስጦታ ስም የሰዎችን መንፈሳዊ ጉዞ በሥጋዊ ምኞት በመቀየር በእግዚአብሔር ስም እየተናገሩ ላሉ ነቢያት ሁሉ ምሳሌ የሆነ ሰው ነው። ይህ ሰው የእግዚአብሔር ሕዝብ ከግብፅ ከወጣበት ዓላማ ልባቸውን በመመለስ ሕዝቡ ለጣዖት የተሰዋውን እንዲበሉ በማድረግ እንዲሴስኑና በእግዚአብሔር እንዲቀሰፉ ያደረገ ሰው ነው። ስለ እንደዚህ አይነት ሰዎች ነው የጌታ ሐዋርያት በዘመናቸው ከድርጊታቸው እየወቀሱ በመጨረሻው ዘመን የሚያገኛቸውን ቅጣት በማስጠንቀቅ በመልእክቶቻቸው የጻፉልን። በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 15 እስከ 22 እንደምናነበው ሐዋርያው ጴጥሮስ በዚህ ነቢይ መንገድ ስለሚሄዱ አገልጋዮች እየወቀሰ ሲያስጠነቅቅ ቅን መንገድን ተሳስተው የባሶርን ልጅ የበለዓምን መንገድ ተከተሉ፣ እርሱ የዓመፃን ደሞዝ ወደደ በማለት የሚገጥማቸውን ከእግዚአብሔር ዘንድ የሆነውን የቅጣት ፍርድ የተናገረላቸው። በሐዋርያው ዮሐንስም የመጨረሻው የራእይ መጽሐፍ ላይ ለጴርጋሞን ቤተ ክርስቲያን መልአክ ጌታ ኢየሱስ ክርስቶስ በላከው መልእክቱ ሲናገር ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ በማለት ሲናገር የእስራኤል ልጆች ከአምላካቸው ከእግዚአብሔር ሥርዓት ተለይተው እንዲሴስኑ ለጣዖት የታረደውን እንዲበሉ ያደረገው የበለዓም ትምህርት እንደሆነ በዘኍልቍ ምዕራፍ 25 ከ1 እስከ 9 የተጻፈውን በማየት መረዳት እንችላለን። ነቢዩ በለዓም የእስራኤልን ልጆች ይረግምለት ዘንድ የሞዓብ ንጉሥ ባላቅ ሽማግሌዎቹን ሁለት ጊዜ እንደላከበት የዘኍልቍ ምዕራፍ 22ን ምዕራፍ ይነግረናል። ይሁንና ነቢዩ በለዓም የመጀመሪያውን ጥሪ የእግዚአብሔርን ትእዛዝ አክብሮ ቢቀርም በሁለተኛው ጊዜ ደግሞ የእግዚአብሔርን ቃል ሰምቶ በስፍራው ለሚያደርገውም ትእዛዝን ተቀብሎ አህያውን ጭኖ ሲሄድ በልቡ ያለውን የሚያውቅ አምላክ መልአኩን በመንገድ ላይ ልኮ እንዳስጠነቀቀው እናያለን። ይህ ሰው እስራኤልን ለመርገም ሞክሮ እንዳልተሳካለት ሲያውቅ ነው እስራኤል ራሱ እግዚአብሔርን በድሎ በአምላኩ እጅ እንዲጠፋ የሚያደርግን ትምህርት ለበላቅ በማስተማር የእስራኤልን ሕዝብ በእግዚአብሔር መቅሰፍት እንዲመታ ያደረገው። ከዚያ ጊዜ በኋላ የእስራኤል ልጆች ያንን መዓት ሁሉ ያመጣባቸውን የበለዓምን ምክርና ትምህርት እንደሆነ ስላወቁ በዘኍልቍ ምዕራፍ 31 ከቁጥር 1 እስከ 8 እንደምናነበው በሙሴ የመጨረሻው በሚዲያም ላይ እግዚአብሔር እንዲያደርግ በሰጠው የሰልፍ ወቅት ከተገደሉት አምስቱ የሚዲያም ነገሥታት ጋር እርሱንም ወይም በለዓምን እንደገደሉት የእግዚአብሔር ቃል ይነግረናል። ሐዋርያው ጴጥሮስ በዘመኑ ተነስተው ስለነበሩትና ከእነርሱ በኋላ ስለሚነሱት ነቢያት በሁለተኛው ጴጥሮስ ምዕራፍ 2 ከ1 እስከ 22 ተናግሯቸው የሚገጥማቸውን ዋጋ በግልጽ አስቀምጦልናል። በነቢይነት ጥሪና በነቢይነት ጸጋ የምታገለግሉ ወንድሞቼና እህቶቼ እነኚህን ቃሎች በእውነት አይታችኋቸዋል ወይ? የነቢይነት አገልግሎት በአዲስ ኪዳኑ ዘመን እግዚአብሔር ለቤተ ክርስቲያን ከሰጣቸው ከአምስቱ የጸጋ ስጦታዎች አንዱ እንደሆነ ቢታወቅም የጸጋዎቹን አስፈላጊነት ሲናገር ይህንንም የነቢይነት የጸጋ ስጦታ አስፈላጊነት ሲናገር በኤፌሶን ምዕራፍ 4 ከቁጥር 11 እስከ 13 እንዲህ ይላል። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ በእነኚህ ጸጋዎች እንድንገለገል የእግዚአብሔር ቃል ይነግረናል። ከእነኚህ የጸጋ ስጦታዎች መካከል አንዱ የነቢይነት ስጦታ ሲሆን ይህም ጸጋ እግዚአብሔር ለቤተ ክርስቲያን የሰጣት የእግዚአብሔርን ልጅ በማመንና በማወቅ ሰዎች ወደ ሙላቱ ልክ ይደርሱ ዘንድ እንደሆነ ከቃሉ ማየት ይቻላል። የነቢይነት አገልግሎት ይህንን ዓላማ ከሳተ የበለዓምን መንገድ ወደሚሆን ሄዷል ማለት ነው። ይህ ከሆነ ደግሞ መጨረሻው እጅግ አሳዛኝ ሆነ ማለት አይደለምን? በኤርምያስ ምዕራፍ 23 ቁጥር 9 ላይ ነቢዩ ኤርምያስ በመንፈስ ሆኖ ሲናገር ስለ ነቢያት ልቤ በውስጤ ተሰብሯል፣ አጥንቶቼም ሁሉ ታውከዋል በማለት በዘመኑ ስለነበሩ ነቢያት የተናገረውን ስናይ እኛስ በዘመናችን በዚህ አገልግሎት እናገለግላለን ለሚሉ ወንድሞቻችንና እህቶቻችን ምን ይሰማን ይሆን? የእግዚአብሔር ቃል እዛው ኤርምያስ ምዕራፍ 23 ላይ በምክሬ ቆመው ቢሆን ኖሮ ይላል ስለ ነቢያት፣ በምክሬ ቆመው ቢሆን ኖሮ ለሕዝቤ ቃሌን ባሰሙ ነበር፣ ከክፉ መንገዳቸውና ከሥራቸውም ክፋት በመለሷቸው ነበር በማለት የተናገረውን አንርሳ። የእውነተኛ ነቢያት አገልግሎት እውነተኛውን የእግዚአብሔር ቃል ለሕዝቡ መግለጥ፣ ሊመጣ ካለው ጥፋት ማስመለጥና ከክፋታቸው ይመለሱ ዘንድ ማስተማር ነው። የእግዚአብሔር ቃል ከዚህ ውጪ ለሄድን በነቢይነት ለምናገለግል ሁሉ ወየውልን እንድንል ምክሩን ይለግሰናል። ይህ አገልግሎት እጅግ የከበረ ከመሆኑ የተነሳ በእግዚአብሔር ጸጋ በእግዚአብሔር መንፈስ ተሞልተው በሚያገለግሉ የእግዚአብሔር ሰዎች ምክንያት እጅግ የከበረ ከመሆኑ የተነሳ የእግዚአብሔር ቃል በሁለተኛ ዜና ምዕራፍ 20 ላይ እግዚአብሔር ይመስገን በእግዚአብሔር እመኑ ካለ በኋላ በነቢያቱም እመኑ በማለት ትክክለኛውን የነቢያትን አገልግሎት እግዚአብሔር እንደሚደግፈው ቃሉ ይነግረናል። በዕብራውያን ምዕራፍ 11 ቁጥር 32ም እንደተጻፈው ሐዋርያው ጳውሎስ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል በማለት በእውነተኛ መንፈስ በእውነት እግዚአብሔርን በጸጋው ስላገለገሉ ሰዎች የሚተረክ ብዙ ነገር እንዳለ ይናገራል። በዚህ አገልግሎት እያገለገላችሁ ያላችሁ የእግዚአብሔር ሰዎች ሆይ ዘመናችንን እየጨረስን ያለነው እንዴት ነው? ሐዋርያው ጳውሎስ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል እንዳለው በተጨማሪም እግዚአብሔር ራሱ በነቢዩ አፍ ላይ ቃሉን አስቀምጦ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩን ይሰላላችኋል እንዳለው በዚያ ጸጋ መንፈስ ነውን ወይስ በበለዓም መንገድ? ዛሬ በምድሪቱ ላይ እንደዚህ ፈልቶ ያለው የነቢያትን አገልግሎት ስንመለከት፣ ነቢይ ለመባል ያለውን መሽቀዳደም ስንመለከት፣ የእግዚአብሔርን ፈቃድ ፈጽሞ ለማስፈጸም ወይስ በእግዚአብሔር ስም በልጁ በኢየሱስ ክርስቶስ ስም ትንቢት በመናገር በሰው ዘንድ የእግዚአብሔር ሰው መስሎ በመታየት ለራስ ትርፍን ለማግኘት? የእግዚአብሔር ቃል ወየውልን ይለናል። በእግዚአብሔር ቃል ውስጥ ስለዚህ ጉዳይ ስናጠና እጅግ የሚገርም ነገር እናያለን። ከነዚህ እጅግ ከሚገርሙኝ ነገሮች መካከል በሌሎች አገልግሎቶች ወይንም በሌሎች የአገልግሎት ክፍሎች ለማገልገል ብዙ ሰዎች አይገኙም። በዚህ ጸጋ ስጦታ ለማገልገልና ለመገለጥ ግን እጅግ መብዛታቸው በጣም የሚያስገርም ነው። በእግዚአብሔር ቃል ውስጥ ስናጠና በአክዓብም ዘመን የቃል ኪዳኑን ሕዝብ ከእግዚአብሔር ለይተው እስኪያስቱ ድረስ 400 የበኣል ነቢያትና 450 የአጸር ነቢያት እስኪባሉ የደረሱት የእግዚአብሔር ሕዝብ ከተባሉት መካከል የተነሱ ነቢያት ነበሩ። እነኚህን ሁሉ በአንድ ቀን በነቢዩ በኤልያስ እጅ እግዚአብሔር እንዳጠፋቸው በአንደኛ ነገሥት ምዕራፍ 18 ላይ የምናገኘው ታሪክ ነው። እጅግ በጣም የሚገርመው ብዙም ሳይቆይ እዛው በአንደኛ ነገሥት ምዕራፍ 22 ላይ እንደገና 400 ሆነው ሲፈሉ እናገኛቸዋለን። በሁለተኛ ነገሥት ምዕራፍ 10 ከቁጥር 18 ጀምረንም ስናነብ በኢዩ ዘመን እንደዛው በዝተው ሕዝቡን አስተው ለጥፋት እንደዳረጓቸው የእግዚአብሔር ቃል ሲናገር በኢዩ ዘመንም በኢዩ እጅ እግዚአብሔር እንዳጠፋቸው ይነግረናል። በነቢዩ በኤርምያስ ዘመንም የኤርምያስን ትንቢት መጽሐፍ ስናጠና እንደምናየው ነቢዩ ኤርምያስ ጭምር ስለ ነቢያት ልቤ በጣም ተሰብሯል፣ አዝኗል ብሎ እስኪናገር ድረስ እጅግ በዝተው ነቢዩ ኤርምያስ የሚናገረውን ቃል የራሳቸውን የልባቸውን ቃል በመናገር ሕዝቡን ለጥፋት እንደዳረጉት የእግዚአብሔር ቃል ይነግረናል። እስኪ ትንሽ ልጠይቃችሁ። የእግዚአብሔር ቃል በእግዚአብሔር ስም በሐሰት ትንቢት ስለሚናገሩ ሰዎች የተናገረውን ጥቂት ቃል እንኳን አላነበባችሁምን? ካላያችኋቸው እኔ ዛሬ ጥቂት ላስታውሳችሁ አስባለሁ። በዘዳግም ምዕራፍ 13 ከ1 እስከ 11፣ በኤርምያስ ምዕራፍ 23 ሙሉ ምዕራፍ፣ በዘካርያስ ምዕራፍ 13 ከ1 እስከ 4፣ በማቴዎስ ወንጌል ምዕራፍ 7 ከቁጥር 22 እስከ 23 እና በማቴዎስ ወንጌል ምዕራፍ 24 ቁጥር 24 የተጻፉትን እኒና ለራሳችንም ለሕዝቡም እንጠነቀቅ ዘንድ አደራ ማለት እፈልጋለሁ። የእግዚአብሔር ሰዎች ሆይ፣ ይህንን መልእክት ለምትከታተሉ ሁሉ አደራ ማለት የምፈልገው ይህ አገልግሎት በእግዚአብሔር የተሰጠ የጸጋ አገልግሎት ሲሆን፣ ነገር ግን ያለ አግባብ ከተጠቀምነው ሕዝቡንም ራሳችንንም ለጥፋት የምንዳርግ መሆኑን እንዳይረሳ ለማለት እፈልጋለሁ። ስለዚህ በዚህ ጸጋ እያገለገላችሁ ያላችሁ ለመነሳትም የምትፈልጉ ፍርድን በላያችሁና በሕዝቡ ላይ እየጫንን መሆኑን እንዳንረሳ በጌታ በኢየሱስ ስም እያሳሰብኩ ከዚህ አካሄዳችን ከእግዚአብሔር ፈቃድ ውጪ ከምንናገርበት መንፈስ በኢየሱስ ስም እንመለስ ዘንድ ልመናና ጥሪዬን በዚህ አጋጣሚ ላስተላልፍ እፈልጋለሁ። እዚህ አገልግሎት ይህንን የእግዚአብሔርን ጸጋ በኢየሱስ ስም የተሰጠንን ጸጋ ለክፉ ነገር ወይንም ለገንዘብ እየተጠቀምን ያለን ወየውልን ለማለት እፈልጋለሁ። ሰዎች ባይፈርዱብን፣ ብዙ ነገሮች ባይገጥሙንም ኢየሱስ ሊመጣ በደጅ ነውና ወየውልኝ እያልን ንስሐ እንድንገባ ጥሪዬን አስተላልፋለሁ። ተባረኩልኝ።